የሰው ልጅ ፍጻሜው ሲያምር መልካም ነው። አንዳንዱ ጅምሩ መልካም ይሆንና ፍጻሜው ይበላሻል። አንዳንዱ ደግሞ ጅምሩ መጥፎ ይሆንና ፍጻሜው ያምርለታል። እነዚህ ሰዎች ጅምራቸው መልካም አልነበረም፣ ፍጻሜያቸው ግን አማረላቸው። ለምን? ወደ ኢየሩሳሌም ነዋ የተመለሱትን በብር መሸሸግ አይቻልማ። በገንዘብ የተገዙ ሰዎች ትንሣኤውን ሲክዱ፣ በፍቅሩ የተገዙ ደቀ መዛሙርት ደግሞ በአማን ተንሥአ ክርስቶስ፣ በእውነት ጌታ ተነስቷል፣ ለስምዖንም ታይቷል እያሉ መዘመር ጀመሩ። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ከሆነ ደግሞ እግዚአብሔር እያሉ አማላጅ ብሎ ነገር አለ ወይ ነው። ተማላጅ የሆነ እግዚአብሔር፣ አማላጅ የሆነ እግዚአብሔር፣ ለማኝ የሆነ እግዚአብሔር፣ ተለማኝ የሆነ እግዚአብሔር፣ ፍጡር የሆነ እግዚአብሔር፣ ፈጣሪ የሆነ እግዚአብሔር የለንም። እግዚአብሔር እግዚአብሔር መነሳት ተስፋችን ስለሆነ ትንሣኤ ሙታንን በየቀኑ እንኖረዋለን፣ እናስታውሰዋለን። አሁን መተኛታችን የመሞታችን ምሳሌ ነው። መነሳታችን ደግሞ የትንሣኤያችን ምሳሌ። አንዲት ሴት አገኘችውና አንተ ከኢየሱስ ጋር አልነበርክም ስትለው የምትዩን ሰውዬ አላውቅም አለ። አያችሁ፣ በቂሳሪያ ከተማ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ በተናገረበት አንደበቱ የምትዩን ሰውዬ አላውቅም አለ። ስሙን እንኳን መጥራት አልፈለገ። ይቅርታን ይሰብካል። ትንሣኤና ይቅርታ ያን ሳንቲም ሁለት ገጽታዎች ናቸው። በትንሣኤው ይቅርታ ተሰብኳል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በተለያየ ስፍራ የምትገኙ ኦርቶዶክሳውያን እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። በአማን ተንሥአ ክርስቶስ ወአርአዮ ለስምዖን ጴጥሮስ። በእውነት ጌታ ተነስቷል፣ ለስምዖንም ታይቷል። በቅዳሴው ክፍለ ጊዜ ከሚነበብልን የወንጌል ክፍል መካከል የተወሰደ ኃይለ ቃል ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 35 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ከቁጥር 33 ጀምሮ እስከ ቁጥር 45 ድረስ ቅዳሴ ላይ ሲነበብ ትሰሙታላችሁ። በተነሳንበት ኃይለ ቃል የዕለቱን ወንጌል ሰብሰብ አድርገን እግዚአብሔር በረዳን መጠን እንነጋገራለን። ታስታውሱ ከሆነ በባለፈው ሳምንት የተነበበልን የወንጌል ክፍል አሁን የጠቀስኩት ክፍለ ምዕራፍ ነው። የሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 33 ተነቦ ያንን ተምረናል። አሁን ደግሞ ከቁጥር 33 ጀምሮ ያለውን ቅዳሴ ላይ የሚነበበውን የወንጌል ክፍል ነው የምንማማረው። እንግዲህ የኤማሁስ መንገደኞች ሉቃስና ቀለዮጳ ከኢየሩሳሌም ወደ ኤማሁስ 60 ምዕራፍ ርቃ ወደምትገኝ ትንሽ መንደር ይጓዙ ነበረ። በጉዟቸው ላይ ክርስቶስ እንዳገኛቸው እነሱም ከእኛ ጋር እደር እንዳሉት እርሱም ሊያድር ወደ ቤታቸው እንደገባና ማዕድ አቀረቡለት። እንጀራውን ቆርሶ ሲሰጣቸው ዓይናቸው እንደተገለጠ ከዛ በኋላ ይህንን የምስራች ለማውራት ለወንድሞቻቸው ወደ ኢየሩሳሌም ተመለሱ እስከሚለው ድረስ ነው እንግዲህ የተነጋገርነ። አሁን ወደ ኢየሩሳሌም ተመለሱ ከሚለው ሐሳብ አንስቶ መነጋገር እንችላለን። በጣም የሰው ልጅ ፍጻሜው ሲያምር እንዴት ደስ ይላል! ክርስቲያኖች፣ እነዚህ መንገደኞች ከኢየሩሳሌም ወደ ኤማሁስ ነበር የሚጓዙት። አሁን ደግሞ ወደ ኢየሩሳሌም ተመለሱ ነው የሚለው። የሰው ልጅ ፍጻሜው ሲያምር መልካም ነው። አንዳንዱ ጅምሩ መልካም ይሆንና ፍጻሜው ይበላሻል። አንዳንዱ ደግሞ ጅምሩ መጥፎ ይሆንና ፍጻሜው ያምርለታል። እነዚህ ሰዎች ጅምራቸው መልካም አልነበረም፣ ፍጻሜያቸው ግን አማረላቸው። ለምን? ወደ ኢየሩሳሌም ነዋ የተመለሱ። 11 ኪሎ ሜትር ነው ከኢየሩሳሌም 60 ምዕራፍ ማለት ከ11 ኪሎ ሜትር ማለት ነው። አሁን ደግሞ ወደ ኢየሩሳሌም ሲመለሱ ሌላ 11 ኪሎ ሜትር ይጨምራሉ ማለት ነው። በድምሩ 22 ኪሎ ሜትር ይጓዛሉ። ባልበላ አንጀት በደከመ ሰውነት ወደ ኢየሩሳሌም ወደ ኤማሁስ ሲሄዱ ተስፋ ቆርጠው ነበረ። ወደ ኢየሩሳሌም ሲመለስ ግን በተስፋ ነበረ። ለምን? የተስፋቸውን ምንጭ ክርስቶስን አግኝተውታልና። ወደ ኤማሁስ ሲጓዙ ፀሐይ ጠልቃለች። ወደ ኢየሩሳሌምም ሲመለሱ እኮ ፀሐይ ጠልቃለች። ነገር ግን የጽድቅ ፀሐይ ክርስቶስ ወጥቶላቸዋልና ጨለማው አላስፈራቸውም። ወደ ኢየሩሳሌም ተመለሱ። እባካችሁ ምዕመናን ወደ ኢየሩሳሌም ተመለሱ። በእውነት ያቋረጣችሁትን የበረከት ስራ፣ ያቋረጣችሁትን አስራት በኩራት፣ ያቋረጣችሁትን ቅዳሴ፣ ያቋረጣችሁትን አገልግሎት ወደ ኢየሩሳሌም ተመለሱና ቀጥሉበት። ወደ ኢየሩሳሌም መመለስ ማለት ያቋረጥነውን መንፈሳዊ ስራ እንድናስቀጥል የሚያሳይ ነው ማለት ነው። እና ወደ ቤትም ገብተው የምስራቹን ሊያወሩ ወደ ቤት ሲገቡ ምን አሉ ደቀ መዛሙርቱ? 11ዱ ደቀ መዛሙርት በአንድ ላይ ተሰብስበው ነበረ። እነሱ ደግሞ ምን ይለው ነበረ? በአማን ተንሥአ ክርስቶስ ወአርአዮ ለስምዖን ጴጥሮስ፣ በእውነት ጌታ ተነስቷል ለስምዖንም ታይቷል ይሉ ነበረ። የምስራች ሊያወሩ ሂደው የምስራች ጠበቃቸው። ደስታ ሊናገሩ ሂደው ደስታ ጠበቃቸው። ደስታቸውን መለዋወጥ ጀመሩ። ለ3 ቀን ፍርሃታቸውን፣ ጭንቀታቸውን፣ ሐዘናቸውን ይለዋወጡ ነበረ። አሁን ደግሞ ደስታ መለዋወጥ ጀመሩ። በእውነት ጌታ ተነስቷል ለስምዖንም ታይቷል የሚል ነው። የሚገርም ኃይለ ቃል ነው ክርስቲያኖች። ይህ ቃል ጠላት የድል ቃል ነው፣ የምስራች ቃል ነው። ጠላት ድል የተነሳበት፣ አዳም ነፃ የወጣበት፣ ሰላምና ደስታ የተረጋገጠበት ቃል ነው። የድል ቃል ስለሆነ ቤተ ክርስቲያን ለ50 ቀናት ክርስቶስ ተንሥአ እሙታን በማለት ሰላምታ ትለዋወጣለች። ይህ ቃል የክርስቶስ ትንሣኤ በነገራችን ላይ የክርስቲያኖችን ሰላምታ ሳይቀር የለወጠ ነው። ትንሣኤው ታላቅ መሆኑን መረዳት የምንችለው በዚህ ነው። የክርስቲያኖችን ሰላምታ ሳይቀር የለወጠ ነው። ትንሣኤው ሰውና መላእክትን አፍላፍ ያነጋገረ ነው። ትንሣኤው ክርስትናን ያረጋገጠ ነው። ኋላ ላይ የምናየው ይሆናል። ስለዚህ በእውነት ጌታ ተነስቷል ለስምዖንም ታይቷል እያሉ ይዘምሩ ይደሰቱ ነበረ። ደቀ መዛሙርቱ ለጊዜው ትንሣኤውን ማመን አቅቷቸው ነበረ ጌታ እስኪገለጥላቸው ድረስ። ከነሱ ይልቅ ጠላት ግን የክርስቶስን መነሳት አምኖ ነበረ። አይሁድ የክርስቶስን ትንሣኤ ክርስቶስ እንደሚነሳ እርግጠኞች ስለነበሩ መቃብሩ ላይ ሶስት ታላላቅ ጥንቃቄዎችን አድርገዋል። አንደኛ መቃብሩን በትልቅ ቋጥኝ መግጠም ነበረ። ምናልባት ይህን አጥር ካለፈ፣ ይህ ካልተሳካ ብለው ደግሞ መቃብሩ ላይ ወታደር ዘብ አቁመዋል። ይህም ካልተሳካ ብለው ደግሞ ተነስቷል በማለት ፈንታ ደቀ መዛሙርቱ ሰርቀው ወሰዱት ብለው የሚያወሩ የሐሰት ምስክሮችን በገንዘብ ገዝተዋል። አይሁድ ሞኞች ናቸው። ሞት ያላዘውን ጌታ መቃብር ያሸንፈዋል ብሎ ማሰብ ደካማነት ነው። እነሱ ባዶ መቃብር ሲጠብቁ፣ የእኛ ጌታ ግን ገሊላ ገብቶ ትንሣኤውን ገለጠ። ትንሣኤና ሕይወት እኔ ነኝ ብሎ የሰበከው ጌታ ተነሳ። ብርሃን ለብሶ ብርሃን ተጎናጽፎ ሞትን ድል አድርጎ ተነሳ። በሄሮድስና በጲላጦስ ፊት ተንገላቶ የቆመው ሕይወቱ፣ በሕማማት የጠወለገው ሰውነቱ ብርሃን ለብሶ ብርሃን ተጎናጽፎ ተነሳ። ለወታደሮች ያወጡት ብር ከሰረ። ወታደሮቹን በገንዘብ ሊሸነግሏቸው ፈለጉ፣ ግን አልሆነም። ምክንያቱም ለይሁዳ ያወጡት ብር ከስሯል። ለሊቃነ ካህናቱ ለወታደሮቹ ያወጡት ብር ሁሉ ከስሯል። ለምን ካላችሁ በሕይወት ያሉ ሰዎች ትንሣኤውን ሲክዱ ከሙታን መካከል ተነስተው ትንሣኤውን መሰከሩ። እውነትን በብር መሸሸግ አይቻልማ። በገንዘብ የተገዙ ሰዎች ትንሣኤውን ሲክዱ፣ በፍቅሩ የተገዙ ደቀ መዛሙርት ደግሞ በአማን ተንሥአ ክርስቶስ፣ በእውነት ጌታ ተነስቷል ለስምዖንም ታይቷል እያሉ መዘመር ጀመሩ። ክርስቲያኖች፣ ትንሣኤው ለክርስቲያኖች ልዩ ስሜትን ይፈጥራል ያልኳችሁ ለዚህ ነው። ልዩ ስሜት አለው። ምክንያቱም በትንሣኤው የተሸነፉ ተራ ነገሮች አይደሉም። ሞትና መቃብር፣ ኩነኔና ሲኦል፣ ሰይጣንና ኃጢአት፣ ፍዳ፣ እነዚህ ድል የተነሱበት ስለሆነ ትንሣኤው ለክርስቲያኖች ልዩ ስሜትን ይፈጥራል እያልኳችሁ ነው። ጌታ በእውነት ተነስቷል፣ ለስምዖንም ታይቷል። ትንሣኤው ምን ያስተምረናል? ትንሣኤው ምን ያረጋግጥልናል? አንድ አራት አምስት ነጥቦችን አይተን ባጭሩ ትምህርታችንን እንቋጭ። አንደኛ፣ ትንሣኤው እግዚአብሔርነቱን ያረጋግጥልናል። በመዝሙር 77 ቁጥር 65 ላይ ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። ወከመ ኃያል ወኅዳገ ወይን፣ የወይን ስካር እንደተወው እንደ ኃያልም ሰው፣ ወቀተለ ጸሮ በድኅሬሁ፣ ጠላቶቹንም ከኋላው መታ ይላል። አያችሁ፣ ክርስቶስ የተነሳው ከሞት የመንቃት ያህል ነው። አያችሁ፣ ከእንቅልፍ የመንቃት ያህል ከሞት ነቃ ይለናል ቅዱስ ዳዊት። የወይን ስካር እንደተወው እንደ ኃያልም ሰው፣ ወይን የጠጣ ሰው ጠጥቶ የሰከረ ሰው ስካሩ ሲያልፍለት ፈጥኖ እንደሚነሳ ክርስቶስም ፈጥኖ ተነሳ። ወአሕጸረ ዕድሜ ለርእሱ አይደል የሚለው? ለራሱ ዕድሜን አሳጠረ። ይሄ ማለት ምን ማለት ነው? 3 መዓልት 3 ሌሊት አድሮ በመቃብር ፈጥኖ ስለተነሳ ለራሱ ዕድሜን አሳጠረ ይላል። ከእንቅልፍ የነቃው ማን ነው? ከሞት የተነሳው እግዚአብሔር፣ እሱ ግን ኢየሱስ ክርስቶስ ነው። ወተንሥአ እግዚአብሔር ነው የሚለው። ከእንቅልፍ እንደሚነቃ ሰው እግዚአብሔር ተነሳ። ያ ሞትን ድል አድርጎ የተነሳው እግዚአብሔር እሱ ኢየሱስ ክርስቶስ ነው ማለት ነው። ኢየሱስ ክርስቶስ እግዚአብሔር ነው። ይህንን የምላችሁ ክርስቲያኖች አምላክነቱን እግዚአብሔርነቱን የሚክዱ ሰዎች ስላሉ ትንሣኤው ግን ክርስቶስ እግዚአብሔር መሆኑን ያረጋግጥልናል። እግዚአብሔር የሦስቱ ስም ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ ይላል። እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ ነው የሚለው። የእያንዳንዳቸውን መጠሪያ ሆኖ እናገኘዋለን። የአብ መጠሪያ ሲሆን የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኩሉ፣ አንደኛ ልጁን ለሞት አሳልፎ እስከ መስጠት ደርሶ እግዚአብሔር ዓለሙን ወደደው ይላል። አሁን እዚህ ላይ እግዚአብሔር የተባለው አብ ነው። አንደኛ ልጁን ለሞት አሳልፎ እስከ መስጠት የደረሰው እሱ አብ ስለሆነ ማለት ነው። የአንድነት መጠሪያቸው ሲሆን ደግሞ በዘፍጥረት ምዕራፍ 1 ቁጥር 1 ላይ ምን ይላል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ይሄ የአንድነት መጠሪያ ስማቸው ነው። የወልድ ወይም የኢየሱስ ክርስቶስ መጠሪያ ሲሆን ደግሞ አሁን የጠቀስኩላችሁ ነው። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። በዮሐንስ ወንጌል ምዕራፍ 1ም ላይ ስንመለከት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ቁጥር 14 ላይ ቃል ሥጋ ሆነ ይላል። አሁን ቃል ማን ነው ብሎናል? እግዚአብሔር ነው ብሎናል። ቃል ሥጋ ሆነ ስንል እግዚአብሔር ሰው ሆነ ማለታችን ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ከሆነ ደግሞ እግዚአብሔር እያሉ አማላጅ ብሎ ነገር አለ ወይ ነው። ተማላጅ የሆነ እግዚአብሔር፣ አማላጅ የሆነ እግዚአብሔር፣ ለማኝ የሆነ እግዚአብሔር፣ ተለማኝ የሆነ እግዚአብሔር፣ ፍጡር የሆነ እግዚአብሔር፣ ፈጣሪ የሆነ እግዚአብሔር የለንም። እግዚአብሔር እግዚአብሔር ነው። ትንሣኤው እግዚአብሔርነቱን ያረጋግጥልናል ነው አንደኛው። ሁለተኛ ትንሣኤው የቤተ ክርስቲያንን ምስረታ እውን አድርጓል። ክርስቶስ ባይነሳ ኑሮ ቤተ ክርስቲያን አትመሰረትም ነበረ። ክርስቲያኖች፣ ክርስቶስ ባይነሳ ኑሮ ቤተ ክርስቲያን ቀጣይነት አይኖራትም ነበረ። የቤተ ክርስቲያን ጉዞ አይቀጥልም ነበረ። ክርስቶስ በመነሳቱ ነው ደቀ መዛሙርቱ በአይሁድ አደባባይ ደፍረው የመሰከሩት። ታስታውሱ የለ? ጴጥሮስ እኮ ነፃነት በሌላት በአንዲት ገረድ ፊት ቆሞ ክርስቶስን ክዶ ነበረ። ከተነሳ በኋላ ግን በ3000 ሰዎች ፊት ትንሣኤው መሰከረ ስለ እርሱ። አያችሁ፣ ትንሣኤው ለደካሞች ድፍረትን ሰጥቷል፣ ኃይልን አጎናጽፏቸዋል። የፍርሃት መንፈስን አስወግዶ የድፍረትን መንፈስ አጎናጽፏቸዋል። ክርስቶስ ባይነሳ ኑሮ ደቀ መዛሙርቱ ወደ ቀድሞ ሕይወታቸው ይመለሱ ነበረ። አሳ ወደሚያጠምዱበት፣ ጎጆ ቀልሰው ትዳር መስርተው ወደሚኖሩበት ሕይወት ይመለሱ ነበረ። የክርስቶስ መነሳት ቤተ ክርስቲያንን ቀጣይ እንድትሆን አድርጓታል። ስለዚህ ትንሣኤው የቤተ ክርስቲያንን ጉዞ ቀጣይ እንዲሆን አስችሏል። ሶስተኛው ትንሣኤው የእምነታችን መሰረት ነው። ምን ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 36 ላይ? ሙታን ካልተነሱ ክርስቶስ አልተነሳም፣ ክርስቶስ ካልተነሳ ደግሞ እምነታችን ከንቱ ነው ይላል። አሁን እምነታችን ከንቱ አይደለም። ለምን? ክርስቶስ ተነስቷላ። ስለዚህ ትንሣኤው ለእምነታችን መሰረት ነው ማለት ነው። ሶስተኛው ይሄ ነው። አራተኛ ትንሣኤው የእኛን መነሳት አብስሯል። የክርስቶስ ትንሣኤ የእኛን መነሳት አረጋግጧል። ሁላችንንም በሥጋ ሞት ላይ የነፍስ ሞት፣ በመቃብር ላይ ሲኦል ተጭኖን እንኖር ነበረ። ክርስቶስ በመነሳቱ ግን ታሪካችን ከመቃብር በላይ አድርጎታል። ፈርሰን በስብሰን አንቀርም። ክርስቶስ እንደተነሳ በሱ ኃይልና ስልጣን እኛም እንነሳለን። ያመነች ነፍስ ዛሬ ጊዜያዊ መቆያዋ ገነት ነው። ያላመነች ነፍስ ደግሞ ጊዜያዊ መቆያዋ ሲኦል ነው። መድኃኔ ዓለም ለፍርድ ሲመጣ ነፍሳት ከሥጋ ጋር ተዋህደው ይነሳሉ። የሚሞተው ሥጋችን የማይሞት፣ የማይፈርስ፣ የማይበሰብስ አካል ሆኖ ይነሳል። ተለውጦ ይነሳል። ተለውጦ ይነሳል ሲባል ይህ ስጋችን ይቀራል ማለት አይደለም። መንፈሳዊ አካል ሆኖ ይነሳል ማለት ነው። ይህንን የሚነግረን ቅዱስ ጳውሎስ ነው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 42 ላይ ምን ይላል? በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል ይላል። ፍጥረታዊ አካል ተዘርቶ ፍጥረታዊ አካል አይነሳም፣ መንፈሳዊ አካል ሆኖ ይነሳል። ለምን ካላችሁ የመንግስተ ሰማይን ደስታ መቋቋም እንዲችል ሆኖ መንፈሳዊ አካል ሆኖ ነው የሚነሳው። ይህ ደካማ ስጋችን የመንግስተ ሰማይን ደስታ መሸከም ስለማይችል ፍጥረታዊ አካል ሆኖ አይነሳም። በነገራችን ላይ ይህ ደካማ ስጋችን እንኳን የሰማዩን ደስታ ይቅርና የምድሩን ደስታ እንኳን መሸከም አይችልም። ሐዘንም ደስታንም መከራንም መሸከም የማይችል ነው። ሎተሪ ደረሳችሁ ብንባል እኮ አንዳንዶቻችን በደም ብዛት ልንሞት እንችላለን። አያችሁ፣ ደካማው ስጋችን የስጋን በዚህ በምድር ላይ ያለውን መከራም ሆነ ደስታ፣ ሐዘንም ሆነ ለቅሶ፣ ሳቅ መቋቋም መሸከም አይችልም። ስለዚህ መንፈሳዊ አካል ሆኖ ይነሳል ማለት ነው። ዛሬ ብናዝን፣ ብንተክዝ፣ ብንራብ፣ ብንጠማ፣ በሐዘን፣ በሰቆቃ፣ በዋይታ፣ በረሃብ፣ በብዙ ችግርና ሰቆቃ፣ በግፍ ብናልፍ፣ መከራው ቢፈራረቅብን፣ ስቃዩ ቢበዛብን፣ በመንግስተ ሰማይ ግን በአንድ የሰከንድ ደስታ ሊካስ ይችላል። ስለዚህ የተዋህዶ ልጆች የመንግስተ ሰማይን ደስታ መቋቋም እንዲችል መንፈሳዊ አካል ሆኖ ይነሳል እያልኳችሁ ነው። ከትንሣኤ ሙታን በፊት ሌላ ትንሣኤ አለ፣ ትንሣኤ ልቦና የሚባል። መቼም የጌታ መምጣት ላልተነሱ ልቦች የጌታ መምጣት ለሐሳር ነው። ዛሬ ላልነቁ ልቦች የጌታ መምጣት ለፍርድ ነው የሚሆነው። ዛሬ ትንሣኤ ልቦና ያስፈልገናል። አሁንም ከኃጢአት መላቀቅ ተቸግረን ከሆነ፣ ዝሙት የሚማርከው፣ ጭፈራ የሚማርከው ሰው ካለ፣ ዘረኝነትን መጸየፍ ካልቻልነ፣ ሰላም ከሌለን፣ ፍቅር ከሌለን፣ ንስሐ መግባት ካልቻል፣ ስጋው ደግሞ ካልተቀበል፣ አስራት በኩራት መክፈል ካቃተን፣ ለድሆች የሚራራ ልብ ካለን፣ የይቅር ባይነት ልብ ከሌለን፣ መልካም ስራ መስራት ካልቻልነ፣ የነፍስ ስን ካልቆጠርነ ትንሣኤ ልቦና አልተነሳንም ማለት ነው። ትንሣኤ ልቦና ካልተነሳን ደግሞ ትንሣኤያችን የምን ይሆናል? የሐሳር ይሆናል። መነሳታችን አይቀርም እኮ፣ ግን ትንሣኤያችን የሐሳር የውርደት ትንሣኤ ሊሆን ይችላል እና ከትንሣኤ ስጋ በፊት ትንሣኤ ልቦና ያስፈልገናል እያልኳችሁ ነው። ትንሣኤው የእኛን ትንሣኤ አብስሯል። ይሄ ነው እንግዲህ አንደኛው ትንሣኤው እግዚአብሔርነቱን አረጋግጦልናል ብያቸዋለሁ። ሁለተኛው የክርስቶስ ትንሣኤ የቤተ ክርስቲያንን ምስረታውን አድርጓል። ሶስተኛው ትንሣኤው እምነታችን ከንቱ እንዳልሆነ አረጋግጦልናል። የእምነታችን መሰረት ነው። አራተኛ ትንሣኤው ምን አድርጎልናል? የእኛን መነሳት አብስሮልናል። አምስተኛ ትንሣኤው በሞት ላይ ድልን እንድንቀዳጅ አድርጎናል። የሰው ልጅ እንግዲህ የተፈጠረው በነፃነት እንዲኖር ነበረ። ነገር ግን አትብላ ያለውን ዕፀ በለስ በላ፣ ሕግ አፈረሰ፣ የሕግ አፍራሽነት ባለዕዳ ሆነ። ሞትን ያህል ዕዳ በገዛ እጁ ተሸከመ። ይህንን ዕዳ መክፈል አልቻለም። ስለዚህ የበደል ክፍያው ውጤቱ ሞት ሆነ ማለት ነው። ከዛን ጊዜ ጀምሮ ሞት ሲገድል መቃብር ሲቀበል ኖሯል። ሞት ከአዳም ጀምሮ እስከ ክርስቶስ የነበረው ገጽታና ከክርስቶስ በኋላ ያለው ገጽታ የተለያየ ነው። ከአዳም ጀምሮ ሞት የሞት ሞትን ስለሚያስከትል ክፉ ነበረ። ከክርስቶስ ሞትና ትንሣኤ በኋላ ግን ሞት መልካም ነው። ለምን? የሞት ትርጉሙ ተቀይሯል። ሞት አሁን በሐዲስ ኪዳን እኛና እግዚአብሔር የምንገናኝበት መንገድ ነው። እኛና እግዚአብሔርን የሚያሳይ መስታወት ነው። እኛ ከእግዚአብሔር ጋር ለመኖር የምንታደምበት የሰርግ ጥሪ ነው። ስለዚህ የስጋ ሞት ክርስቲያኖችን ሊያስፈራ አይገባም። ለምን ከተባለ የሞት ትርጉሙ ተለውጧልና። እኛ ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለን። ይህንን ማመን መቻል አለብን። የጸሎት ሃይማኖት ትምህርታችንም ይህንን ነው የሚያስተምረን። ወንሴፎ ትንሣኤ ሙታን አይደል የሚለው? የሙታንን መነሳት ተስፋ እናደርጋለን። ወሕይወተ ዘይመጽእ፣ የሚመጣውንም ሕይወት። ሶስት አይነት ሕይወት አለ። ሰብአዊ ሕይወት አለ፣ እንስሳዊ ሕይወት አለ፣ መላካዊ ሕይወት አለ። መላካዊ ሕይወት በተፈጥሮ ይሰጣል።
እንደተሰጠ ይቀራል። ሕማም፣ ሞት፣ ረሃብ፣ ጥም የማይስማማው ለምስጋና የተሰጠ ሕይወት ነው። እንስሳዊ ሕይወት በተፈጥሮ ይሰጣል፣ በሞት ይወሰዳል። ትንሣኤና ዘላለማዊ ሕይወት የለውም። ሰብአዊ ሕይወት በተፈጥሮ ይሰጣል፣ በሞት ይወሰዳል። በትንሣኤ ዘጉባኤ ይመለስለታል። ትንሣኤና ዘላለማዊ ሕይወት አለው ማለት ነው። የሚመጣውን ሕይወት ማለት ይህ ነው። የሙታንን መነሳት ተስፋ እናደርጋለን። አያችሁ፣ ሁልጊዜ ትንሣኤያችን የሙታንን መነሳት ተስፋ እናደርጋለን። የሙታን መነሳት ተስፋችን ስለሆነ ትንሣኤ ሙታንን በየቀኑ እንኖረዋለን፣ እናስታውሰዋለን። አሁን መተኛታችን የመሞታችን ምሳሌ ነው። መነሳታችን ደግሞ የትንሣኤያችን ምሳሌ ነው። በነገራችን ላይ እንዲያው እኛ ብዙ ትኩረት ስለማንሰጠው ነው እንጂ ትንሣኤያችን የሚያስታውስ ብዙ ምሳሌ አለ። ለምሳሌ አሁን እንዲያው ከሩቅ ሳንሄድ እናቶቻችን በልጅነታችን ጸጉራችን ይላጩናል አደለ? ከዛ ያድጋል ጸጉራችን ማለት ነው። ይህ እኮ ትንሣኤን ነው የሚያስታውሰን። ጥፍራችን ያድጋል፣ እንቆረጠዋለን፣ መልሶ ይበቅላል፣ ያድጋል። ይሄ ትንሣኤን ነው የሚያስታውሰው። ገበሬው ዘር ይዘራል። ከዛ የተዘራው ዘር ፈርሶ በስብሶ አይቀርም፣ ይበቅላል። እኛም በመቃብር እንዘራለን፣ እንበቅላለን፣ እንነሳለን። ቅዱስ ጳውሎስ አንተ የቆሮንቶስ ገበሬ አንተ ሞኝ ይላል። አንተ የዘራው ካልሞተ ሕያው አይሆንም። እኛም በመቃብር ካልተዘራን ልንነሳ አንችልም፣ የተዋህዶ ልጆች። ስለዚህ ይህንን ማስተዋል ይገባናል እያንዳንዳችን ማለት ነው። እና ትንሣኤው በሞት ላይ ድልን እንድንቀዳጅ አስችሎናል ማለት ነው። የክርስቶስ ትንሣኤ በሞት ላይ ድልን እንድንቀዳጅ አድርጎናል። በመጨረሻ ላነሳላችሁ የምፈልገው ነገር ትንሣኤው ይቅርታን ሰብኳል፣ ይቅርታን አረጋግጧል። ታስታውሱ ከሆነ ሐዋርያው ቅዱስ ጴጥሮስ በጸሎተ ሐሙስ ምሽት ሁሉም ቢክዱ እኔ ከቶ አልክድህም፣ ሁሉም ቢሰናከሉ እኔ ከቶ አልሰናከልም ብሎ ነበረ እና ሐዋርያቱ ጥለው ተበተኑ። እሱ ግን የተናገሩት ከሚጠፋ እንደሚባለው ለጊዜው ክርስቶስን ተከተለው፣ ከሩቅ ተከተለው። ከዛ መጨረሻ ላይ አንዲት ሴት አገኘችውና አንተ ከኢየሱስ ጋር አልነበርክም ስትለው የምትዩን ሰውዬ አላውቅም አለ። አያችሁ፣ በቂሳሪያ ከተማ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ በተናገረበት አንደበቱ የምትዩን ሰውዬ አላውቅም አለ። ስሙን እንኳን መጥራት አልፈለገም። ይህ በጣም የሚገርም ነው። ስሙን መጥራት አልፈለገም። ቅዱስ ቄርሎስ ገርሞት ሚላል እፎ አንቀልቀለ መሰረተ ሃይማኖት፣ የሃይማኖት መሰረት ጴጥሮስ እንዴት ተናወጠ? አለት ነው። አለት እንዴት ይናወጣል? ይህንን አለት ያናወጠው ምንድን ነው ይላል። አለቱን ፀሐይ አይሰነጥቀውም፣ ነፋስ አያናውጠውም፣ ውሃ አይሸረሽረውም። ይህንን አለት ምን አናወጠው ብሎ ይጠይቅና ሲመልስ እንደገና ምን ይላል? ጴጥሮስን ያናወጠው እብሪቱ ነው ይላል፣ ትቢቱ ነው። ሁሉም ቢክዱ እኔ ከቶ አልክድህም ከማለት ይልቅ እንዳልክድህ ጠብቀኝ እርዳኝ ማለት ሲገባው ሁሉም ቢክዱ እኔ አልክድህም ማለቱ ትቢቱ ነው፣ ትቢቱ አናውጦታል ይላል። ዛሬም አንዳንዶቻችን እንዲህ እኮ ነን፣ የፈለገ ይሁን እንላለን። የፈለገው ቢሆን ሃይማኖቴንማ አልቀየርም፣ የፈለገው ችግር ቢመጣ፣ የፈለገው መከራ ቢፈራረቅ እግዚአብሔርን አልክድም፣ ሃይማኖቴን አልለውጥም እንላለን። ነገ ፈተና አፍጥጦ ሲመጣ ልንክድ እንችላለን። ማን ያውቃል? እንኳን እኛ ጴጥሮስም ክዷል። ወዓዲ ኢታውቀ ለነ ከመ ምንተ ንከውን አደል የሚለው ቅዱስ ጳውሎስ። ነገ ምን ልንሆን እንደምንችል አልተገለጠልንም። ትናንትና አማኝ የነበሩ ዛሬ ከሃዲዎች ሆነዋል። ትናንትና በድንግል ማርያም ፍቅር የሰከሩ ማርያም አታስፈልግም ዛሬ ላይ ብለዋል። ትናንትና ከክርስቶስ ፍቅር ማን ይለየናል ብለው የዘመሩ ሰዎች ዛሬ ከፍቅሩ ተለይተዋል። ጽናት የሚጎላቸው ብዙ ሰዎች አሉ። በፈተና ጊዜ የሚክዱ ስር የሌላቸው ይላል የሉቃስ ወንጌል ምዕራፍ 8 ቁጥር 13 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ስለዚህ ምን ልላችሁ ፈልጌ ነው? ከዛ ቅዱስ ጴጥሮስ የሰራውን ስህተት አስታወሰ። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ስለነበረ ወወፅአ አፍአ ወበከየ ብካየ መሪረ፣ ወደ ውጭ ወጥቶ መራራ ለቅሶን አለቀሰ። ጴጥሮስ አለቀሰ። አሁን ያን ቀን ለይቅርታ እድል ጊዜም አላገኘም። ክርስቶስ ወደ መቃብር ወርዷል። በሦስተኛው ቀን ሞትን ድል አድርጎ ሲነሳ ወዲያው ሴቶቹ መንገድ ላይ ያገኙት ክርስቶስን እና ክርስቶስ ምን አላቸው? ለወንድሞቼና ለጴጥሮስ ሂዳችሁ ንገሩት፣ በገሊላ ታዩኛላችኋል። አያችሁ፣ ስሙን ጠርቶ ስሙን ጠቅሶ ለወንድሞቼና ለጴጥሮስ አለ። ይሄ ማለት ምን ማለት መሰላችሁ? ጴጥሮስን በተለየ መልኩ ይቅር እንዳለው እንዳልተቀየመው ያሳያል። ወኢተቀየመነ በኃጣውኢነ ፍጹመ ንማሰን አይደል የሚለው ዮሐንስ አፈወርቅ። ስለ ኃጢአታችን ፈጽሞ አልተቀየመብንም። እኛ እግዚአብሔር በእኛ ተስፋ ቆርጦ አያውቅም። ምዕመናን፣ አንድም ቀን ተስፋ ቆርጦ አያውቅም። መዓቱ የራቀ ምሕረቱ የበዛ አምላክ ነው። ሐዋርያቱ ጴጥሮስንማ ተጣልቶታል ይቅር አላለውም ብለው ከህብረት እንዳያወጡት እንዳያገሉት ለወንድሞቼና ለጴጥሮስ ሂዳችሁ ንገሩት አለ። በተለየ መልኩ ለጴጥሮስ ሂዳችሁ ንገሩት ይቅር እንዳለው የሚያሳይ ቃል ነው። ስለዚህ ትንሣኤው ይቅርታን ይሰብካል። ትንሣኤና ይቅርታ ያን ሳንቲም ሁለት ገጽታዎች ናቸው። በትንሣኤው ይቅርታ ተሰብኳል ማለት ነው። በአማን ተንሥአ ክርስቶስ፣ በእውነት ጌታ ተነስቷል፣ ለስምዖንም ታይቷል። እንግዲህ ትንሣኤው ምን እንደሚያረጋግጥልን፣ ምን እንደሚያሳየን፣ ምን ምን መልእክቶችን ሊያስተላልፍ እንደሚችል አንድ አምስት ነጥቦችን አንስተን ለመነጋገር ሞክረናል። አምላካችን ለብርሃነ ዕርገቱ በሰላም ያድርሰን። የመከረን ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።